ሰላም፣ ይህ አዲስ አካዳሚ የ YouTube channel ነው። አዲስ አካዳሚ የ YouTube channel ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን ትምህርት ቤት ነው። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። አዲስ አካዳሚ።
እሺ ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው በዛሬው ዕለት ይዤላችሁ የቀረብኩት ቪዲዮ የእንግሊዘኛ word ኦችን በአማርኛ ትርጓሜያቸውን ይዤላችሁ ቀርቤያለሁኝ። ከዚህ በመቀጠል ደግሞ double E ስትሆን እንደ ስንተኛ ፊደል እንደምናነባት እንዲሁም double O ሲሆን ደግሞ እንደ ስንተኛ እንደምናነባቸው በዚሁ አማካኝነት ገለጻ አደርጋለሁኝ። ስለዚህ እናንተ ቪዲዮውን እስከ መጨረሻ በማየት፣ ደጋግማችሁ በማየት የምትማሩበትና እውቀት የምታገኙበት ቪዲዮ ይሆናል። አብራችሁ ቆዩ። ቀጥታ ወደ ትምህርቱ እናመራለን። SHEEP። አሁን ከዚህ ጋር E ብቻዋን ከሆነች እንደ መጀመሪያ ፊደል ነው የምናነበው። ነገር ግን አሁን እዚህ ጋር E ሁለት ስለሆኑ እንደ ሶስተኛ ፊደል ነው የምናነበው። SHEEP፣ SHEEP ማለት ሲነበብ sheep፣ sheep ይሆናል። Sheep ይሆናል። ስለዚህ E ከሆነች ደግሞ ሸ ነበር የምንለው። እቺ እንደ ሶስተኛ ሺ ብለን እናነበዋለን ማለት ነው። Sheep ማለት ምን ማለት ነው? በግ ማለት ነው። በግ። STEEP steep፣ steep ይላል። ሾጣጣ ማለት ነው። ሾጣጣ። SHEET sheet፣ sheet ማለት ደግሞ አንሶላ ማለት ነው። አንሶላ። FEET feet ነው የሚል ሲነበብ feet። ለምን? Double E ሲሆኑ እንደ ሶስተኛ ስለሚነበብ ማለት ነው። Feet ማለት እግሮች ማለት ነው። እግሮች። KNEE knee ሲነበብ knee፣ ክኒ አይደለም የሚነበበው፣ knee። K የተዋጠች ትሆናለች ማለት ነው። Knee ማለት ጉልበት ማለት ነው። ጉልበት። BEEF beef፣ beef፣ beef ማለት የበሬ ስጋ ማለት ነው። እንደ አጠቃላይ ስጋ ማለት ደግሞ meat ማለት ነው። የበሬ ስጋ ስንል beef። እሺ፣ TREE tree፣ tree ማለት ዛፍ ማለት ነው። ዛፍ። TEETH teeth፣ teeth። TH ከመጣች እንደ ዘ ቤተሰቦች የምትነበብ፣ እንደ vowel ዋ የምትነበብ መሆኗን እዚህ ጋር መረዳት ይኖርብናል። Teeth ማለት ጥርስ ማለት ነው። ጥርስ። GREET greet፣ greet ማለት ሰላምታ ማለት ነው። ሰላምታ። KEEP keep መጠበቅ። DEEP deep ጥልቀት። BEE bee ተብሎ ይነበባል፣ ንብ ማለት ነው። FREE free ተብሎ ይነበባል፣ ነፃ ማለት ነው። ነፃ። CHEESE cheese አይብ ማለት ነው። አይብ፣ አይብ ማለት ነው። እሺ፣ BOOK book፣ book ማለት መጽሐፍ ማለት ነው። መጽሐፍ። ROOM room፣ room ማለት ደግሞ ክፍል ማለት ነው። ክፍል። SPOON spoon፣ spoon ምንድን ነው? ማንኪያ ማለት ነው። ማንኪያ። FOOD food፣ food ምንድን ነው? ምግብ ማለት ነው። ምግብ።
WOOD wood። Wood ማለት ምን ማለት ነው? እንጨት ማለት ነው። እንጨት። MOON moon። Moon ማለት ደግሞ ጨረቃ ማለት ነው። ጨረቃ። NOON noon። Noon ደግሞ ቀትር ማለት ነው። ቀትር። ROOT root። Root ማለት ስር ማለት ነው። የአትክልት ስር ማለት ነው። እሺ፣ POOR poor ማለት ድሆች፣ ድሃ ማለት ነው። LOOK look። Look ማለት ደግሞ መመልከት ማለት ነው። መመልከት፣ መመልከት። እንግዲህ ውድ ተመልካቾቼ በዚሁ መሰረት ሌሎቹንም ቃላቶች እንዲሁ word ኦች፣ በእንግሊዝኛ word ኦችን በአማርኛ የምንተረጉማቸው ይሆናል። Meaning ኣቸውን የምናውቃቸው ይሆናል። ስለዚህ እናንተ ቪዲዮውን like፣ share በማድረግ ሌሎቹንም እንትኖቹን ማወቅና መረዳት ይኖርባችኋል። ሌሎቹን word ኦቹን። እንግዲህ የዛሬው ትምህርታችን በዚህ ላይ እናቆማለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።